አቤት ጎበዝ። ይሄ ማለት ልጅ ሆነሽ 13 ዓመት ልጅ ሆነሽ የተፈጠረብሽ by the way በልጃገረድነትሽ ጥያቄ አለሽ? ጥያቄ የለሽም? Okay፣ እኔ ልጠይቅሽ ነው። ልጃገረድነትሽን የወሰደውን ሰው ታውቂዋለሽ?
ሰው አልወሰደም፣ አልወሰደም፣
እ ልስት ሰው
አልወሰደም።
ሌላ ሰው ምን አላለው? ምን ሆነ?
በሕክምና
በሕክምና this is ነው። በሕክምና አይደለም። 13 ዓመት ሆነሽ ታጭተሽ ተሰርተሻል። የሚመጣው እስካሁን ድረስ የሚገናኝሽ ይሄ ነው። Life ሽን አብሮሽ የሚኖረውን ሰው destroy እያደረገ ያለው ይሄ መንፈስ ታውቂያለሽ። Okay፣ አንድ ጥያቄ ልጠይቃቸው። ነብይ ኤርምያስ ሁሴን ከማንም ሰው ይሄንን ሚስጥር ለሰው አውርተሽ ነበር? አላወራሽም። አሁን የሚናገርሽ ጌታ ከየት እንደው ምንድን ነው የሚሰማው?
ይሰማኛል። እኔ day one ካየሁ ቀን ጀምሮ መንፈስ
ናዝሬት ጌታ በኢየሱስ ስም ውጣ! የዘር ማንዘር መንፈስ በታላቅ ድምፅ ከላዩ ላይ በጌታ በኢየሱስ ስም ጮኸ ለቀህ ትዳሯን ቤቷን ለቀህ ወደ ጥልቅ ግባ። አንድ፣ ሁለት፣ ሶስት፣ ጩኸት! ሂድ ሂድ፣ ውጣ ውጣ፣ ጩና ውጣ፣ ጩና ሂድ፣ ይገባሉ። ስምሽ ማን ነው? ስምሽ ማን ነው? ኤልሳቤጥ። ከዛሬ ቀን ጀምሮ መከራሽ ቤትሽ ላይ ፀሐይ ወጥታል።
ሃሌሉያ አሜን።
4 1 3 3 3 41 3 33 ምንድን ነው?
41 3 33 433 የቤቴ ቁጥር ነው።
41 የማን ያንቺ?
የቤታችን ቁጥር ነው።
የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
እንደምን ዋላችሁ የእግዚአብሔር ሕዝቦች። እኔ በዚህ ሰዓት እዚህ እንድቀርብ ስለፈቀደ እግዚአብሔር እጅግ በጣም አድርጌ አመሰግነዋለሁ። ስሜ ኤልሳቤጥ እያሱ እባላለሁ።
ስሜ ኤልሳቤጥ እያሱ እባላለሁኝ።
እኔ ከብዙ በሽታ የዳንኩት ኃይለኛ እግዚአብሔር ያደረገው ትልቅ ስራ አየሁኝ። ያንን አይቼ 4 ዓመት ሙሉ እግዚአብሔርን እለምነው ነበረ። ይህንን ቅባት፣ ይሄ multiple anointed የሆነውን ቅባት እግዚአብሔር ሆይ በአገሬ በሕዝቤ አንድ ሰው አንስተህ አሳየኝ እለው ነበር። ምክንያቱም እግዚአብሔርን ቀምሼ ስላየሁኝ።
ለ4 ዓመት እግዚአብሔር ሆይ እባክህ ይህንን ቅባት ይህንን የእግዚአብሔርን ሰውን እባክህ አስነሳልን እያልኩ ብዙ ጊዜ በእግዚአብሔር ፊት እጸልይ ነበረ።
ከዛ የልጄ ባል ይዞኝ መጣ።
የልጄ ባል ቀጥታ ወደዚህ ይዞኝ መጣ።
እኔና ልጄ ገባን። ወንድሜም ነበር። ወንድሜ ይቁነጠነጣል። ይህን ሳይ ያ ያልኩት የነበረው ነገር በሙሉ አንድ ነገር ሳይ የሆነ ነገር ትዝ ይለኛል። በውስጤ የማላውቀው ነገር ይሰማኛል። አሁንም ሌላ ነገር ይሰማኛል። ግን በውስጤ አንድ ነገር እንዳለ አውቃለሁ። ሁልጊዜ ችግር አለ። ሁልጊዜ አንድ ነገር ሆኖልኝ አለቀ ስል አይሳካም። በዚህ በኩል ሄዳለሁ ስል አይሳካም። ልጄን ብታገባ አልወለደችም። ትልቁ ልጄ የት ደረሰ ሲባል መኪና አደጋ ደረሰበት። ይህ አንድ ችግር እንዳለ አውቃለሁኝ። ህመም ብቻ ሳይሆን ይህንን ግን እንዴት አድርጌ እንድፈውስ ያልደረስኩበት ያልገባሁበት እግዚአብሔር ቤት የለም። ግን እግዚአብሔርን ስለምነው የነበረው ያ ነገር ሊፈጸም ስላለው እግዚአብሔር ክብሩን በሀገሬ ሰው ሊያሳየኝ ስለፈለገ እዚህ ጋር መጥቼ ወደዛ ጋር ግድም ሄደው አጋንንት ያለበት እንደዚህ ያለበት በሽታ ያለበት ይሄ ውጣ እየተባለ ይኬዳል።
ሲኬድ እኔ ቁጭ ብያለሁ። እኔ እንደዚህ አይነት ነገር ይኖርብኛል ብዬ አስቤ አላውቅም። እኔ ከእግዚአብሔር የተወለድኩ የዛር መንፈስ ከዛ ጥግ ነው። ተመልሶ ሲመጡ ልቤ ፈራ፣ ቁጣ ሞላብኝ። ለምን እንደዚህ ሆናለሁ? እኔን አይደለም ተረጋጋሁ። በዚህ ሲመጡ አየሁ። ወደዛ ሄዳሉ ስል ወደ እኔ መጣ። What's this? ምንድን ነው? ዝም ለማለት ራሴን calm ለማድረግ ስሞክር ቁጣ ሞላብኝ። አላወኩኝም ቤት በኩል እንደመጣ የዛር መንፈስ ብሎ ጠቅ ሲያደርገኝ ጩኸት። እኔ እንደዛ ጮኻለሁ ብዬ አላውቅም። እኔ ይሄንን ፈውስ ለማግኘት ናይጄሪያ ሄጃለሁ፣ አለ የተባለ አገልጋይ ሄጃለሁ። Name it። እኔ ረጅምን ታሪክ አጭር ለማድረግ ያልደረሱበት ቦታ የለም። ከጠንቋይ ሌላ እግዚአብሔር በዚህ በኩል ይሰራል ሲባል እሄዳለሁ። ምክንያቱም ችግር እንዳለ አውቃለሁ። ምክንያቱም አንድ ነገር ልሰራ ያዘጋጀሁትን ነገር ለአንድ ነገር ይሆናል። እቤት ሰራለሁ ብዬ ያዘጋጀሁትን ነገር ልጄ ኢቲቪ ተሰርቶ እሱን ሳሳትም ጀርባን አዘርቶ ድረስ ወስጄ እግዚአብሔር ታላቅ ነው። ይራመዳል። አሁን ትምህርት እያነበ ግን አፈርኩኝና አሁን ዝም ለማለት ፈለግኩኝ። ሁለተኛ ጠቅ ሲያደርገኝ ስጮህ ነው። ከዛ በኋላ አላቅም፣ ሶስተኛው ላይ አላቅም። በጮህ በኋላ ላይ ጮህ ወጣ። ብዙ ነገሮች ስለ እውነት ካለኔ በስተቀር እኔ አንድ እግዚአብሔር የማያውቀውን ምስጢር እግዚአብሔር ነገረኝ። እግዚአብሔር multiple anointed ወይም ደግሞ እጅግ በጣም ከፍተኛው ደረጃ ቅባቱን ቀብቶ ለኢትዮጵያ ሕዝብ የሰጠን አገልጋይ የለም። ይህንን አገልግሎት የምንጠብቀው እኛ ነን። በእምነት ለዚህ ሰው እንጸልይለት። በተለይ በተለይ ልናከብረውና ልንጸልይለት የሚገባን እግዚአብሔር የሰጠውን ቅባት ነብዩ ኤርሚያስን ነው። ነብዩ ኤርሚያስን እጅግ በጣም ልንጠነቀቅለት፣ ልንጸልይለት፣ ልንሸከመው ለእርሱ ህይወት ወይም ደግሞ አገልግሎቱ እንዲቀለው የምናከብድበት እኛ ነን። አቶ ኤርሚያስን እንዳናይ እለምናቸዋለሁ። የምናየው ነቢይ ኤርሚያስን ነው። ነቢይ ኤርሚያስ ለእኔ እንደሆነ ለእያንዳንዳችሁ ይሁን። የተደበቀ ነገር ካለ ከዛም ከዛም ያመለጠ ካለ በጌታ በኢየሱስ ክርስቶስ ስም ከዚህ አያምልጥ።